አንድ ሰው ቴዎሎጂን ተማረ ሊባል የሚችለው ምዕመናንን ከመናፍቃን መለየት ከቻለ፣ ነጽር ብሎ like መለየት ካልቻለ፣ ይህንን መለየት ካልቻለ ቴዎሎጂ ተማረ አይባልም። ሲጀመር በሽታን diagnose ማድረግ የማይችል ሐኪም እንደሌለው መናፍቅን መናፍቅ ማለት የማይችል ቴዎሎጂ ተማሪ ሊኖር አይችልም።
በትክክል።
እና heresiology ነገረ ምንፍቅና፣ ምንፍቅና ራሱ heterodoxy እንዴት ነው ከኦርቶዶክሲ ጋር contrast የሚያደርገው? ሰው የሚመነፍቀው እንዴት ነው? የሚስተው እንዴት ነው? የምንፍቅና ምክንያቶቹ ትዕቢት፣ ፍርሃት፣ አለማወቅ፣ ስንፍና፣ ሁሉንም ነገሮች እንግዲህ ከሰው ልጆች ለመላእክት እጅግ የቀረቡት ቅዱሳን እንደሆኑ ለአጋንንት እጅግ የቀረቡት መናፍቃን ናቸው። ልክ አጋንንት ምንድን ነው ከመላእክት ዓለም from the angelic hierarchy ነው የወደቁት ማለት ነው። እና እነዚህም independently ሌሎች ሃይማኖቶች ውስጥ ያሉ አይደለም። ምንድን ነው from the ecclesiastical hierarchy የወደቁ ናቸው። ከቤተክርስቲያን ምንድን ነው hierarchy ወይም ደግሞ ማዕረግ ውስጥ ጳጳሳት፣ ሊቃነ ጳጳሳት የነበሩ finally ግን የወደቁ ናቸው። እንደ አጋንንት አለቆች ሆነው የወደቁ፣ finally ደግሞ ከስር ያሉ ትንንሾቹ አጋንንቶች የእነሱን ሀሳብ እየለቃቀሙ በመጨረሻው ዘመን የተነሱ ናቸው። እና ኤጲፋኒዮስ ፓናሪዮን የሚል መጽሐፍ ጽፏል። የ heresiology champion ነበረ። ኦሪገንን ከሞተ ከ300 ዓመት በኋላ ያስወገዘው ኤጲፋኒዮስ ነው። እና ምንፍቅናን እየነጠሉ መርዝን ከቤተክርስቲያን ማውጣት ያስፈልጋል። ቤተክርስቲያን ሰላሟን አጥታ የኖረችው በዘመኗ ዮሐንስ አፈወርቅ እንደሚለው እንግዲህ ሰይጣን ቀስቱን ጨረሰ ነው የሚለው። እና ሰይጣን ደግሞ በግብር ልጆቹ ላይ አድሮ ነው ቤተክርስቲያንን ሲወጋት የሚኖረው ማለት ነው። እና ቀስቱን እየነቀሉ detoxify ማድረግ ያስፈልጋል። እና የቤተክርስቲያን እረፍት የነበሩት እነዚህ ምንፍቅና ላይ intelligent የነበሩ እንደ አምደ ሃይማኖት ቅዱስ ቄርሎስ እና like የመናፍቃን መዶሻዎች የነበሩ፣ መናፍቃን የሚያሳድዱ የነበሩ ማለት እና ከግብጽ የወጡት መኳንንት የወጡ እምግብጽ፣ ከግብጽ መኳንንት ይወጣሉ ተብለው የወጡት መኳንንት መናፍቃንን የሚያሳድዱ የሃይማኖት መኳንንት ናቸው የወጡት።
ቄርሎስ እና አትናቴዎስ።
ቄርሎስ እና አትናቴዎስ። አትናቴዎስ አርዮስን አሳዶታል። ቄርሎስ ንስጥሮስን አሳዶታል ማለት ነው። እና heresiology important የሆነ theological subject ነው። ሰዎች በደንብ